ያዳ የማስታወስ ችሎታው ተመለሰለት። ዜማዬን ማን እንዳገታት ታወቀ። ያዳ የማስታወስ ችሎታው ስለተመለሰለት ደስ ያላችሁ like ሳታረጉ እንዳታልፉ፣ ምክንያቱም ብዙ ሚስጥሮች ያሉት ያዳ ነው። እንግዲህ አቢኒ ከጠፋችው በኋላ ያዳንና ኖሃን ይዞ ወደ እነናቲ ሄዶ ነበረ። እነናቲ ጋር ሲደርስ እንግዲህ ኢዛናና ናቲ አንድ ላይ ሆነው ሲያገኛቸው ልቀቁኝ፣ የት አባቱ አደረጋት ይሄ የሸይጣን ቁራጭ ዜማዬን የት እንዳረጋት ማምጣት አለበት ሲል እሱ ናቲ ደግሞ በፍጹም እኔ ምንም አላደረግኳትም እኔም እየፈለግኳት ነው ሲል ይናገራል። ቢኒያም ግን አላገትኳትም እኔ ምን እያልከኝ ነው እያለ ቢነግረውም በፍጹም ካላንተ አፍህን ዝጋ፣ ዜማዬ አንድ ነገር ብትሆን አሳይሃለሁ እያለ እጁን ይቀስርበታል። ናዚያ ደግሞ እንዴት እንደዚህ ትላለህ? አንተ ማን ስለሆን ነው ኢዛና ማለት ነው? አንተ ማን ስለሆንክ ነው እሱን የምትገለው ብሎ ይናደድበታል። ዝም በል አንተ ደግሞ የሚያገባህ የለም ሲል ዘወር ብሎ ያዳ ኢዛናን ይመለከተዋል። ናቲ ነው ያልከው አለው። ተሳስቶ ኢዛና ናቲ ስላለ ማለት ነው። አሁን አስታወሰ ማለት ነው። ያዳ በጣም ደነገጠ። ስህተቱን ማረም አልቻለም። ወይኔ ጉድ ሆንኩ ብሎ ናቲም ተናደደ። ለምን አቤል ነኝ ብሎ ነው ሸውዶ ስሙን የቀየረባቸው። ምን እኔ አላልኩም ናቲ፣ መቼ ነው ያልኩት ናቲ አቤል ነው ያልኩት ብሎ ቢመልስበትም ዝም በል አልሰማሁም መሰለህ እንዴ ብሎ እንግዲህ ኧረ በፍጹም እንደዛ አላልኩም እያለ ኢዛና ሲለፈልፍ በቃ የሆነ ነገር ልንገርህ አለው። አትንካኝ፣ አንተ ማነህ? አንተ ይሄ ሁሉ ማስመሰል ምን አስፈለገ? ሲል ናቲ ላይ ያዳ አይኑን አጥፋለት አለ። አቢኒም ተናዶ ቆይ ተረጋጋ፣ አቢኒ ያለው እውነት ነው ማለት ነው አለውና አፈጠጠበት። ናቲ ደነገጠ። አሁን ናቲ እንግዲህ ዜማንና አቢኒን እንዳለያያቸው ስለሚያውቅ ተጸጽቷል። ዜማዬን አግኝቶ ያበላሸውን ነገር ተናግሮ ሁለቱን ለማገናኘት እቅድ ይዟል። ስለዚህ ላስረዳህም ቢለው በፍጹም አልረዳም ብሎ ሄዶ ምን አባት አስረዳ አንተ ሰይጣን ብሎ አቢኒ ናቲን አንገቱን ያንቀዋል። በዚህ ጊዜ ኢዛና ድንጋይ ያነሳና ከወደኋላው ያዳን ይመታዋል። ያዳ ይወርቃል። በመውደቁ ኖሃም ታይና ትደነግጣለች። ሁላቸውም በድንጋጤ ላይ ያዳ ወይኔ ያዳ እያለች ብትልም ዘወር ሲል ያዳ መውደቁን ሲያይ ናቲን ትቶ አቢኒ ወደ ያዳ ይዞራል። ከዛ ኢዛናና ናቲ እግር አውጪ ብሎ ይፈረጥጣሉ። አሁን ዜማዬን ያገታት ሰው እየታየና እየታወቀ ነው። ማን ይሆናል የሚለውን እስከ መጨረሻ ስትከታተሉ እነግራችኋለሁ። ሰላም ወደ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ዜማዬ ቀጣይ part ን ይዘንላችሁ መጥተናል። እንግዲህ አቢኒ በዜማዬ መጥፋት በጣም ተጨንቆ ናቲ ይሆናል በሚል ወደ ናቲ እጁን ቀስሮ ቢሄድም ናቲ ደግሞ ራሱ ያፈላልጉኝ ወረቀት በየመንገዱ እየለጠፈና ፎቶዋን ከኢዛና ጋር ሆኖ ለሰዎች እያሳየ ይችን ልጅ አላያችሁም ወይ እያለ ማፈላለጉን ጀምሯል። ኢዛናም ለምንድን ነው የምንፈልጋት? በቃ የአቢኒ ሆናለች፣ አንተ ምንድን ነህ ሲለው ቢሆንም እኔ አቢኒና ኢዛና እንዲለያዩ ትልቅ ሴራ ሰርቻለሁና ያንን ነገር አገናኝቼ ይቅርታ ማድረግ አለብኝ ብሎ ይመልስለታል። ኢዛና ግን ለምንድን ነው የመታኸው? ለምንድን ነው እኔ እያወራሁት በስነ ስርዓት እያስረዳሁ አንተ ለምን ትመታዋለህ እንዴ? ሁሉን ነገር ነቃ እኮ ሊያቅብን ሲሆን እኮ ነው የመታሁት ይላል ኢዛና። ይድረስበታ እኔ እያነጋገርኩት አንተ መምታቱ ምን አስፈለገ ብሎ ናቲ ከኢዛና ላይ ያፈጥበታል። እኔ ደግሞ ራሱን አወቀ አወቀ ናቲ ስል ሰማኝ ብዬ ተደናግጬ ነው ሲለው ልክ አላደረክም፣ በጣም ከባድ ጥፋት አጥፍተሃል ሲል ይናደዳል። በቃ ናቲ እንዴት እንደሆነ አላየህም እንዴ? እንዴት እንደሆኑ አንዴ ተሰብስበው እኮ እንደውም እንትን እኮ እናጠፋሃለን እያሉ ነው። ኢዛኔ ምንም ቢሆንም እውነት ተደብቃ አትቀርም፣ እውነት ትወጣለች። በቃ ኸላስ አትንበጫበጭ፣ ወንድ አይደለህም እንዴ ቢለውም ናቲ ግን ለሰራው ስራ ጸጸቱን ይዞታል። አንተ ምንድነህ እንደዚህም እኮ ነው እያለ ነው። ኖሃም እንግዲህ ወደ ቤት ይዘው ሲተኙ ዝም በይ አንቺ ባለጌ፣ በሰራሽው ስራ ትንሽ አታፍሪም ይላታል አቢኒ ኖሃ ላይ። የምን ጸጸት ትላለች ኖሃ። እኔ ታማሚ እናቴና ታማሚ እህቴን የትም ጥዬ ነው እኮ እኔ እዚህ የተቀመጥኩ ስትለው ዝም በይ አሁን ደግሞ ምን አፋለሽ ለማስተባበል አትሞክሪ ብሎ አቢኒ ወደ ኖሃ ላይ ያፈጥባታል። እኔ አንተን ለማሳመን አይደለም፣ ብታምኑም ባታምኑም እኔ ግዳይ አይደለም አለች ኖሃ ማለት ነው። ነገርኩሽ አንቺ ሸጣን ቆራጭ ምን አይነት አይን አውጣ ነሽ? ስንት አውሬ ባለበት ሀገር ሴት ልጅ ሆኖ ተቋቁሞ ማለፍ ከባድ ነው አለችው። ዝም በይ፣ ሴትነት ክብር ያለው ነገር ነው። አንቺ ግን ራስሽ ነሽ ያረከስሽው አላት አቢኒ ኖሃን። ሴትነቴን ያረከስኩት እንግዲህ ተስፋ የሚያስቆርጡ ወንዶች ስላሉ ነው ስትል መለሰችለት። ለጥፋትሽ ማስተባበሊያ አትፈልጊ አለና አቢኒ አዎ አጥፍቻለሁ፣ ይቅር በሉኝ፣ ግን ለመኖር ስል ቤተሰቦችን ለማኖር ስል ያደረግኩት ድርጊት ነው አለችው። ለመኖር ስትይ በዛ ልክ እንዴት ትወርጃለሽ ሲል ትንሽ ላፍሽ አይከብድሽም? መደፈር ምን እንዶ ታውቂያለሽ? ሳልደፍርሽ ደፈረኝ ብለሽ ስንት ህይወት ያበላሸሽብኝ ምን አይነት እንደ ስም እንደሰጠሽኝ ታውቂያለሽ አላት። አውቃለሁኝ ግን ምን ላድርግ ይህንን ነገር ህይወትሽን ይቀይረዋል ሲል ናቲ እንዳደርግ አስገድደኝ አለችው። እና እኔ ሳልደፍርሽ ነው ደፈረኝ ብለሽ የምትይው ትንሽ አታፍሪም? ዝም በይ፣ ከዚህ በኋላ የሰራሽው ስራ ዝም የሚያስብል ነው ነግሬሻለሁ ሲል አፈጠጠባት። እንግዲህ ኖሃ ውሸቷን ሳይደፍራት ነው እንግዲህ አቢኒ ደፍሮኛል ብላ ውሸቷን እሱን ያሰደበችው፣ እንዲሁም ደግሞ ከኢዜማ ጋራ እንዲጣሉ ያደረገችው እና አሁን በጣም ብትጸጸትም በፍጹም ግን እሱ ይቅር እንደማይላት አቢኒ እየነገራት ከዚህ በኋላ ደግሞ አርፋ እንድትቀመጥ ያስጠነቅቃታል። ኢዛናና ናቲ ፍለጋቸውን ቀጥለው ቢፈልጓትም በፍጹም አላገኟትም። ኢዛናም አላገኘኋትም ምንም ማድረግ አልችልም እያለ ሲደውለት የት ነህ ሲል ተቀጣጥረው ተገናኙ። ኡፍ ምን ይሻለኛል እያለ ናቲም እየፈለጋት ይገኛል። እንግዲህ ፈጣሪ ያውቃል፣ ከዚህ በላይ ምን ማድረግ አለብን እያለ ቢለውም እሱ ምን እንደሚሆን እንደሚያደርግ ናቲ ግራ ገብቶታል። አተዋቸውም እንዴ ቢለው የሰራው ስራ አላስተኛው አላስቀምጠው ብሏል። አንዳንድ ጊዜ ክፉ ነገር ስንሰራ ሕሊና የሚባል ነገር አለና ሁላችንንም ያስጨንቀናል። ከመስራታችን በፊት አንድን ነገር መጠንቀቅ ነው። ናቲ አሁን ሁለቱን ለማለያየት ብሎ ኖሃ ጋር ያልተኛውን ደፍሮኛል በይ ብሎ ከዜማዬ ጋር እንዲለያዩ ያደረገው ሴራ በጣም እንትን ብሏል። አሁን የት ሄደች መሬት ዋጣት ወይ የት ነው የምናገኛት እያለ ይጸጸታል። ምን አባቴ ላድርግ እያለ ናቲ አሁንም ይቆጫል። አሁን በዚህ ጊዜ ኖሃ አዳ ደግሞ ከቤት አምጥተው አስተኝተውት እያሉ ቢኒ ፈጣሪ ሆይ በዚህ ዜማዬ በዚህ አዳ እረ ድረስልኝ ምን አስጨነከኝ ይላል። እንዴ ምን ሁኜ ነው ሲል እንዴ ያዳ ነቃህ እንዴ ነቃህ እንዴ አለው ቢኒ። ምን ሁኜ ነው አለ። ያ እርኩስ ነዋ የመታህ እሷስ ይችስ ምን ልታደርግ መጣች አለና ድንጋይ ከወደ ጀርባ መትቶ ሲጥለው የነበረውን ሲያስታውስ ሲወድቅ እንግዲህ ከወደቀበት ላይ ደግሞ ተጨማሪ ኖሃ እንደመጣችው ትዝ አለው ማለት ነው። ይህ በትር ግን እሱን የረሳውን ትውስታ እንዲቀሰቅስ አድርጎለታል በሚገርም ሁኔታ። ኖሃም ያን ነገር ስታይ በጣም ተደናገጠች። ምክንያቱም አይነቃም ብላ በወደቀበት መትታው ነበረ። እሷም ብድግ ብላ አቅፋ ከዛ የመታችውን ሲያስታውስ የሰይጣን ቁራጭ ምን አባቷ ልታረግ መታይ፣ ምን አባቷ ልታረግ መታይ፣ ምን አመጣት ብሎ ብድግ ሲተኛ ተጸጽታለች። ያዳ በቃ አስታወስክ ማለት ነው ብሎ የማስታወስ ችሎታ ተመለሰ ብሎ በጣም ደስ አለ። አዎ አዎ ሁሉንም ነገር አሁን ማስታወስ ችያለሁ አለ። ተመስገን አምላኬ ብሎ አንተ ምን ይሳንሃል ሲል አቢኒ ደስ አለው። በጣም ይቅርታ አቢኒ ሳላውቅ ብዙ ነገር አስቀይሜሃለሁ አለው። እረ እንኳን አንተ ደህና ሆንክልኝ እንጂ ችግር የለውም አለ አቢኒ። በጣም ተደሰተ ያዳ በማስታወሱ። ምክንያቱም ያዳ ላይ ብዙ ተጫውቶ ይችን እርኩስ ከዚህ ምን ትሰራለች? ተዋት፣ በሰራችው ስራ ተጸጽታለች አለው። በፍጹም አትጸጸትም፣ እያስመሰለች ነው፣ ሌላ እያስመሰለች ነው እንጂ መቼም አትጸጸትም አለው ማለት ነው። አይ ቆይ ያዳ ዜማን መፈለገ አግዛችኋለሁ ብለናለች እና ትንሽ ዝም በላት። አጋቿም ታጋቿም እሷ ነች። አንቺ ሰይጣን፣ የሰይጣን ቆራጭ ዜማ አንድ ነገር ብትሆን አንቺን የማደርግሽ እኔ ነኝ የማውቀው አላት። እኔ እኮ አለች ኖሃ። ዝም በይ አለ አዳ። እና ተዋት በቃ አሁን ልታግዘን ስለሆነ ዝም በል፣ በኋላ ዋጋዋን እንሰጣታለን አለና አሁንም ፍለጋ ቢፈላለጉም በፍጹም አልተገኘችም።
ናቲም ተስፋ እየቆረጠ ምንም ትዝ አላለህም አለው ኢዛናን። በፍጹም ወይኔ እኔ ዜማዬን አንድ ነገር ከሆነች እኔ መኖር አልችልም ሲል ናቲም ይናገራል። ምንም ማድረግ አንችልም፣ ዜማ ምንም መሆን የለባትም ኢዛና አይገባህም እንዴ? በምን ላስረዳ? ናቲ ከማን ነው የምናተርፋት? የት እንደሆነች መች እናውቃለን? ሲለው እኛ እናቅም፣ ግን ብቻ ዜማ አንድ ነገር እንድትሆን በጣም ፈርቻለሁኝ እያለ ናቲም ይጨናነቃል። የሰራው ስራ እያጨን ህይወት ሌላ ናት፣ ዜማ ሌላ ናት። በቃ ዜማ ለአቢኒ ሂዳ የለም አተዋትም እንዴ ራሳቸው ይፈልጓት። እንግዲህ 10 ጊዜ መናገር አልፈልግም እኔ ዜማ አንድ ነገር ከሆነች ራሴን ከተጠያቂነት ላተርፍ አልችልም፣ እባክህ አለው ማለት ነው። በቃ እና አቢኒ ጋር ውሰዴ ሲለው አንተ ያመሃል እንዴ? ጤነኛ ነህ? ጤነኛ አይደለህም? ምን እያልክ ነው? እንዴት ነው? በቃ እንሂድና ከነሱ ጋር ሁኜ መፈለግ አለብኝ አለው። አረ ወደዛ እኔ አልፈልጋትም። ጀዝበሃል እንዴ አንተ ያመሃል እንዴ? ኢዛና ነገርኩህ ሲል ናቲ ያፈጥበታል። እባክህ አትጩህብኝ ብሎ ብሎ አቤል ጋር እንሂድ ይለኛል አለ። አንተ ወዴት እየሄድክ ነው? አቢኒ ጋር እንዴት ነው የምንሄደው? ዜማ ችግር ውስጥ ነች እያልኩ አይደለም እንዴ አይገባህም እንዴ ብሎ ቢደጋግምም አይመለከትም። የእሷ ችግር የኔ ችግር ውስጥ መግባት አይመለከትህም አለው። ኢዛና ለአንተ እኔ እንዲነበርኩ አለው ናቲ ማለት ነው። አውቃለሁ ናቲ ብዙ አድርገህልኛል፣ ግን እኔም በምትኩ በህይወት እያለሁ እንደሞትኩኝ ያለሁኝ ብዙ ነገር እና ምንም ማድረግ ኢዛና ባክህ እኔ መጨረሻ ከእነሱ ጋር ሁኜ ዜማ የመፈለግ አለብኝ። እኔ ምንም ብትለኝ ሁሉ ነገር እተባበራለሁ፣ ግን ከነዛ ልጆች ጋር ሂጄ በፍጹም አልቀላቀልም ሲል ኢዛና ይነግረዋል ማለት ነው። ከዛም በኋላ ናቲ ተኝቶ እንግዲህ ማን ነው አቢኒ ያዳን አሁን እንዴት ነህ? ለውጥ አለህ? ሆስፒታል እንሂድ ሲል አሁን ራሴን እየከበደኝ ነው፣ ግን ይለቀኛል። ግን ዜማን ማን ያገታት? እንዴት ብዬ ላግኛት? ግራ ገባኝ እኮ ሲል ይነግረዋል። እንዴ እንሂድና እንፈልጋታ ይላል ያዳ ማለት ነው። ከዛ እድልስ አለው ማለት ነው። እንዴ አለና የአቢኒ እድልን አስታወሳት። አዎ እድል ናት ማለት ነው ዜማዬን ያገተቻት ሲል እድልን በህሊናው ቀረጻት። አዎ እድል ናት ዜማዬን ያገተቻት። ዜማዬን አግታት ቢላዋ ይዛ ፊት ለፊቷ ላይ እያስፈራራች እግር እጅና እግሯን እያስራት እያሰቃየቻት ያለቻት እድል እንደሆነች ታውቋል። በጣም ያሳዝናል። ስለዚህ አሁን እድል መሆኗን ስላወቁ እድልን እንግዲህ አሳደው ዜማዬን ያገኟታል ብለን ተስፋ አለን። ስለምትከታተሉኝ ከልብ አመሰግናለሁ። ቀጣይ እስከምንገናኝ like፣ share እያደረጋችሁ አበረታቱኝ ውድ ሀገሬ ልጆች።